ኤል ክላሲኮ ታላቁ ጦርነት። በዓለም ላይ በጉጉት ከሚጠበቁ እግር ኳስ ጨዋታዎች መካከል አንዱ የሆነው ኤል ክላሲኮ የዘመናዊ እግር ኳስ መወለድ ምክንያት የሆነው በእግር ኳስ ታሪክ ትልቅ ትንቅንቅ ነው። በጨዋታው ላይ ሁሌም ድራማዊ ክስተቶች፣ የሜዳ ውስጥ ጸቦች፣ የደጋፊ ብሽሽቅ፣ ጉልበት የበዛበት ፍልሚያ፣ አንዱ ለአንዱ ወደር የሌለው ጥላቻ፣ የቱንም ያህል ቢደክሙ ለዚህ ግጥሚያ ግን ደማቸውን የሚሰጡበት የዋንጫ ብዛት ፉክክር፣ ከእግር ኳስም አልፎ የፖለቲካ ትንቅንቅ። ኤል ክላሲኮ በስፓኒሽ ቋንቋ ሲሆን በእንግሊዝ ትርጓሜ The Classic ማለት ነው። ይህም በስፔን ላሊጋ ሁለት ተቀናቃኝ ቡድኖች ሲገናኙ ጨዋታው ኤል ክላሲኮ ይባላል። ከጊዜያት በኋላ ግን ሁለቱ ቡድኖች በሁሉም ውድድሮች መድረኮች ሲገናኙ ኤል ክላሲኮ ተብሎ መጠራት ተጀምሯል። ፉክክሩ የሚመጣው ማድሪድና ባርሰሎና በስፔን ውስጥ ሁለት ትልልቅ ከተሞች በመሆናቸውና አንዳንዴም ተቃዋሚ የፖለቲካ አቋም ያላቸው ስለሆኑ ነው። ሪያል ማድሪድ የስፔን ብሔርተኝነት እንደሚወክልና ባርሰሎና የካታላን ብሔርተኝነት እንደሚወክል ይቆጠራል። ፉክክር በዓለም ስፖርት ውስጥ ትልቅ ከሚባሉ አንዱ ተደርጎ ይወሰዳል። ሁለቱ ባላንጣ ክለቦች በዓለም ላይ ካሉ በጣም ሀብታምና በጣም ስኬታማ የእግር ኳስ ክለቦች ናቸው። ሁለቱም ክለቦች በዓለም አቀፍ ብዙ ደጋፊዎችና በማህበራዊ ድረገጾች በዓለም ላይ በጣም ብዙ ተከታይ አላቸው። ታሪኩ የሚጀምረው እንደ አውሮፓውያን አቆጣጠር በ1939 በስፔን በእርስ በእርስ ጦርነት ወቅት ወታደራዊ ጄኔራል ፍራንሲስኮ ፍራንኮ ወታደራዊ አምባገነንነት በማቋቋም ራሱን ኤል ካዲሎ በማለት መንግስት ኃላፊ ሆነ። በፍራንኮ አምባገነንነት ዘመን በስፔን ውስጥ ሁሉም የክልል ቋንቋ ማንነቶች ተደምስሰው በቁጥጥር ስር ውለዋል። ርህራሄ በሌለው ጦርነት የክልልነት ጥሪዎች በሙሉ በኃይል ሰረዘ። የማድሪድና ባርሰሎና ጦርነት ዋነኛ መንስኤ በወቅቱ ፍራንኮ ወታደሮች በግፍ ቁጥጥር ስር ውለው የተገደሉት የክለብ ባርሰሎና ፕሬዝዳንት ጆሴፕ ሲዮል ነበር። ባርሰሎና ከኮሚኒስቶችና ከቅኝ ገዢዎች በኋላ በብሔራዊ አጀንዳ በሉዓላዊነት ነፃ አገር ለመሆን በክልሎች ዝርዝር ውስጥ ዋነኛ ነበር። በካታሎን ብሔራዊ ስሜት ግንኙነትና በሂደታዊ እምነታቸው ምክንያት ባርሰሎናን ከክበብ በላይ በሚል መፈክር ያወጡት በዚህ ወቅት ነበር። ክለብ ባርሰሎና የህዝቡ መለያ ሆነ እና ስታዲየም ሳይገቡ ሀሳባቸውን ለመግለጽ የሚችሉበት ብቸኛ ቦታ ነበር። በዚህም በእግር ኳሱ በኩል ካታላን ለሚያምኑበት ነጻነት የሚዋጉበት መንገድ ባርሰሎናዎች አገኙ። ሌላው በ1943 በኮፓ ዴላሬ በወቅቱ ለንጉሱ ፍራንኮ ክብር ጀነራሊዝም ተብሎ በተጠራው ዋንጫ ባርሰሎና በመጀመሪያ ዙር 3-0 አሸንፎ በመልሱ የስታዲየም ጠባቂ ፖሊስ ሳይቀር በማስፈራራትና ዛቻ በማድረግ ማድሪድ 11-1 ባርሰሎናን በማሸነፍ ወደ ቀጣዩ ዙር በሸፍጥ አልፏል። ሌላው በባርሰሎና ወደ ማድሪድ የተዘዋወሩ ተጫዋቾች ይበልጥ ቅራኔን አንረውታል። በተለይ በአልፍሬዶ ዴስቲፋኖ በ1952 እና ሉዊስ ፊጎ 2000 ዝውውሮች ተጠቃሽ ናቸው።